ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የኢየሱስ ክርስቶስን ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ ከእኛ ጋር የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 23 ከቁጥር 23 ጀምሮ እስከ 36 ያለውን በማንበብ ጌታ ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን፣ የአይሁድ የሕግ መምህራንን የነቀፈበትን ነቀፋ መዝግቦ የያዘውን የወንጌል ክፍል የምንመለከት ይሆናል። ትናንትናም ከዛ በፊትም በነበሩ ተከታታይ ዕለታት ጌታ ኢየሱስ ክርስቶስ በስልጣን ግብዝ የሆኑ እናያለን እያሉ የማያዩ፣ ደግሞ የሚሰሙ የሚመስሉ የማይሰሙ፣ በጠላት የታወረ የሚመስል ማንነት ያላቸውን ፈሪሳውያንን እንዴት ጠንከር ባለ ሁኔታ እንደነቀፋቸውና ከነቀፋው ጋር ተያይዞ ያለው ትምህርት ምን እንደሚመስል እየተመለከትን ነው። ዛሬም ይሄንኑ የተመለከተ ቀጣይ ትምህርት ነው የምንካፈለው። አንተ እውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። ቀጠል አድርጌ ላንብብ እስከ ቁጥር 28። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ ውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። የቃሉ ባለቤት የሕይወታችን ጌታ አምላካችን በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። ከዚህ በፊት በተደጋጋሚ ይህንን ምዕራፍ መነሻ አድርገን እንደተማርነው በዋናነት ዋናውን ሕግም ቢሰጥ መመሪያም ቢሰጥ የተሰጠበትን ዋና ነገር ወደ ጎን በመተው በሰው ፊት ጤናማ መስሎ ለመታየት የሚደረግ ግብዝነትን፣ ከዛም ባሻገር ደግሞ መንፈሳዊውን ነገር ያለመረዳት እውርነትን ወይም ደግሞ የእግዚአብሔርን እውነት በእምነት ያለመስማትን ድንቁርና እንደነቀፈና ይሄም ደግሞ እነዚህን ሰዎች ከእንቅልፍ የሚያነቃ፣ በእነሱም አንጻር ደግሞ እንዲሁ በየትኛውም ትውልድና ዘመን እንዲህ ባለ እስራትና ጨለማ ውስጥ ላለ ሰው እንደ ማንቂያ ደውል ሊቆጠር የሚችል መልእክት ጌታ ማስተላለፉን ተመልክተናል። በተለይ ከማቴዎስ 21 ጀምሮ እንደተካፈልነው ጌታ ኢየሱስ ክርስቶስ በአህያና በውርንጫይቱ ተጭኖ ወደ ኢየሩሳሌም ከገባበት ጊዜ ጀምሮ እጅግ ጠንከር ያለ፣ እግዚአብሔርን የማይፈራ፣ ለእውነት የሚሆን ልብ የሌለው፣ ለራሱ የተለየ ግምት በመስጠት የሚቆለልን ሰው ሊጎዳ የሚችል፣ ሊያበሳጭ የሚችል፣ ሊያናድድ የሚችል ጠንከር ያለ፣ ከዚህ በፊት በዚሁ ወንጌል እንደተማርነው ጌታ ኢየሱስ ክርስቶስ ግብዞችን እንደ ባለስልጣን ከነቀፈበት ካስተማረበት እጅግ ጠንከር ያለ መልእክት ማስተላለፍ እንደጀመረና ይሄም ደግሞ ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት በኢየሩሳሌም ለመጨረሻ ጊዜ የነበረውን አገልግሎት በዙሪያው የነበሩ ካህናትን፣ የአይሁድ ሕግ መምህራንን፣ ጸሐፍት በመባል የሚታወቁ ጸሐፊዎችን፣ ደግሞም የብሉይ ኪዳን ምሁራን የሆኑ ፈሪሳውያንን፣ ከዛም ባሻገር ሰዱቃውያንንና ልዩ ልዩ ጥያቄ የያዙ በፊቱ ይመላለሱ የነበሩ ሰዎችን በተግሳጽ ማስተማሩን ተመልክተናል። ይህም ደግሞ ጌታ ኢየሱስ ክርስቶስ ወደ መስቀል እየሄደ የነበረበትን ሁኔታ እንድናስብ ይጋብዘናል። በተለይ ይህን የወንጌል ክፍል መመልከት መማር ከጀመርንበት ጊዜ አንስቶ ከማቴዎስ ምዕራፍ 16 ጀምሮ ጌታ ኢየሱስ ወደ ኢየሩሳሌም ያደረገው ጉዞ ለመከራ ራሱን አሳልፎ ለመስጠት የተደረገ ጉዞ መሆኑን እነዚህን ሰዎች ከመገሰጽና በተግሳጽ ትክክለኛ የሕይወት መልካቸውን ከማሳየትም ባሻገር ከሰማይ ለመጣበት ራሱን ሰው በሆነበት ማንነት ለሰው በገለጠበት እና ለመሰቀል ራሱን አሳልፎ ለሰጠበት እውነት የሚሆን መደላድል እየሰራ እንደሆነ እነዚህ ሰዎች መቆጣታቸው፣ ሊያጠፉት መፈለጋቸው፣ ማሳደዳቸው አስቀድሞ በእርሱ የተነገረ እንደ ነቢያትም ትንቢት እንዲሁ ሊፈጸም የሚገባው ስለነበረ ለዚህ ሁኔታ ራሱንም እያመቻቸ እንደነበረም ጭምር መስተዋል ይኖርበታል። ምክንያቱም የሕዝብ አለቆች ናቸው፣ ጸሐፍት ፈሪሳውያን ናቸው። እነዚህ ሕዝብ የማሳደም አቅም ያላቸው፣ ነውጥ የማስነሳት አቅም ያላቸው፣ ፍርድን በጫጫታ የማጣመም አቅም ያላቸው፣ በሙሉ ኃይላቸው ፈቃዳቸውን ለማድረግ እንዲህ ባለ ሁኔታ የሚንቀሳቀሱ ሰዎች እንደነበሩ እናስተውላለን። ለነሱ ራሱን በዚህ መጠን ማመቻቸቱ ጌታ ኢየሱስ ክርስቶስ ራሱን አሳልፎ በመስጠት በመስቀል ላይ ሞት እኛን ለመታደግ የጀመረው ጉዞ የመጀመሪያ ምዕራፍ መሆኑን እናያለን። በዚሁ የወንጌል ክፍል እንደተመለከትነው በማቴዎስ 16ም 17ም እንዲሁም 20ም ላይ እንደተማርነው በሰው ልጅ ላይ አይሁድ የሚያደርሱት መከራ፣ የሚያደርሱበት እንግልት፣ ሞት እና ትንሣኤውን በተመለከተ ያው በግልጽ እየተናገረ ነውና ያለው። እነዚህን ለማረም እና ለማረቅ ከሚያደርገው ተግሳጽና ትምህርት ባሻገር በዚሁ ምክንያት በሱ ላይ የሚወርደውን ጥላቻና ደግሞ ለሞት የሚዳርገውን የሕዝብ አመፅ እንዲሁ የሚያነሳሳ ስራ እየሰራ ወይም ደግሞ ትምህርት እያስተማረ እንደሆነ በዚህ የመጨረሻው ጉዞ እየተመለከትን ነው። እንግዲህ አሁን ባነበብኩት ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ግብዝ በማለት የሚጠራቸው ፈሪሳውያን አሁን ባነበብኳቸው አጠር አጠር ያሉ አንቀጾች ምን አይነት ነገር ስለነበራቸው ግብዝ እንደተባሉ እንመለከታለን። እነዚህ በዚህ አሁን ባነበብኳቸው አንቀጾች ውስጥ በተገለጠው መጠን ግብዝ ያሰኛቸው ነገር ምንድን ነው ብለን ስንመለከት ከሕግ ዋና የሆነውን ነገር ማለትም እግዚአብሔር እንዲያደርጉትና እንዲያከናውኑት ወይም እንዳያደርጉትና እንዳይፈጽሙት ከተናገራቸው ዋና ዋና ጉዳዮች በተለያየ ሁኔታ ራሳቸውን ዘወር ያደረጉና ለነዛ የማይታዘዝ ማንነት አላቸው። ግን አንዳንድ ነገሮችን ደግሞ ጨምረው ያደርጋሉ። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋናውን ነገር ያለማስተዋላቸው ወይም ደግሞ ለማድረግ አለመፈለጋቸውን፣ በአንጻሩ ደግሞ ከዋናው ነገር አኳያ ሲታዩ በዋናው መጠን የማይታዩ ነገሮችን በተመለከተ የሚያደርጉትን ነገር እንደነቀፈ ነው የምናየው። በዛሬው ትምህርታችን አሁን ባነበብኳቸው አንቀጾች የመጀመሪያ ክፍል ላይ የተመዘገበውን ከቁጥር 23 እስከ 24 ያለውን ስንመለከት ከአስራት በኩራት ጋር የተያያዘውን ልምዳቸውንና ያላደረጓቸውን ነገሮች ነው ጌታ በነቀፋ መልኩ ያነሳው። እንግዲህ ከዚህ በፊትም በሌላ ትምህርት እንዳየነው አስራት ማለት ከ10 አንድ፣ ከመቶ አስረኛ ወይም ደግሞ ከመቶ 10 እጅ ማለት እንደሆነ ይታወቃል። ከዚህ በፊትም ተምረናል።
ከቀድሞ ዘመን ጀምሮ ሰው ከሚያገኘው ከገቢው ከ10 አንድ፣ ከመቶ 10 ለሃይማኖት መሪዎች ወይም ደግሞ ለመንግስት የመስጠት ልማድ ነበር። ይሄ እንዴት እንደተጀመረ አይታወቅም። ግን በሙሴ አማካኝነት ሕዝበ እስራኤል ሕግን ከመቀበላቸው፣ ኪዳን ከመግባታቸው በፊት እንዲህ አይነት ነገር እንደነበረ በዘፍጥረት ምዕራፍ 14 ቁጥር 20 አብርሃም ለመልከ ጼዴቅ አስራት በኩራት ከመስጠቱ ጋር ተያይዞ እና በኋላም ደግሞ ያዕቆብ ለእግዚአብሔር አስራትን ለመክፈል መሳሉን በተመለከተ በዘፍጥረት 28:22 ከወንድሙ ተሰዶ ወደ አጎቱ ወደ ላባ በተጓዘበት በሎዛ በሚባለው መንገድ የታየውን ራእይ ተከትሎ ተስሏል። በተሳለው ስለት እግዚአብሔርን በአስራት በኩራት እንደሚያከብረው ወይም ከሚያገኘው አስራትን ለመስጠት ቃል መግባቱን መሳሉን እንመለከታለን። ከዛ ባሻገር በዘሁልቅ ምዕራፍ 18 ከቁጥር 21 ጀምሮ እስከ 32 እንደምናነበው ቀሪዎቹ የያዕቆብ ልጆች ወንድማቸው ለሆነው ለሌዊ እና ለልጆቹ አስራት በኩራት የመስጠት ግዴታ እንደነበራቸውና ሌዋውያን ከገዛ ወንድሞቻቸው አስራት በኩራትን ያስወጡ እንደነበረ ተመዝግቧል። ከዛ ባሻገር ምድር ከምታፈራውና ከከብትና ከእንስሳት፣ ከልዩ ልዩ እንስሳትም አስራት በኩራት መስጠት ወይም ደግሞ ለእግዚአብሔር እንዲህ አይነት አማሃ ማቅረብ እንደሚገባ በኦሪት ዘሌዋውያን ምዕራፍ 27 ከቁጥር 30 እስከ 33 በተጻፈው ክፍልም እንመለከታለን። ከዛ ባሻገር አስራት በኩራት የሚከፈልበት ጊዜም ጭምር፣ ሰው ካገኘው ነገር የሚሰጥበትንም ጊዜ ጭምር በመወሰን በኦሪት ዘዳግም ምዕራፍ 12 ከ5 እስከ 18 እና ምዕራፍ 14 ከ22 እስከ 29 ይሄንን ማድረግ ግዴታ መሆኑን በጊዜ ወሰን ጭምር የተገለጠ መሆኑን እንመለከታለን። አስራትን ሲከፍሉ እግዚአብሔር ሕዝቡን እንደሚባርክ፣ ሰው በሚሰጠው መጠን በሚዘራው መጠን እንደሚያጭድ፣ ለእግዚአብሔር መስጠትና ግዴታ ሆኖ በሚሰጠው ነገር ዙሪያ የሚኖረው አስተሳሰብ እግዚአብሔር በሰጡት መጠን እንዲሁ እንደሚያደርግላቸው ማመናቸው እንደሆነም ጭምር እና እግዚአብሔር በዚህ ነገር እንደሚባርካቸው የሚያምኑ እንደነበሩም እንመለከታለን። በኦሪት ዘዳግም ምዕራፍ 26 ከ13 እስከ 15 እና በሚልኪያስ ምዕራፍ 3 ቁጥር 10 ላይ ይሄንኑ እንመለከታለን። አስራትን ባለመስጠታቸው ምክንያት እግዚአብሔርን እንደ መስረቅ መቆጠሩ፣ ከዚህም የተነሳ ሌላው በረከታቸው ላይ ተጽዕኖ ማድረጉ፣ ኑሯቸውን የሚያናጋ ባዶነት በሕይወታቸው መሆኑና በአንጻሩ ደግሞ አስራት በሚሰጡ፣ ለእግዚአብሔር ብለው አንዳች ነገር በሚያቀርቡ ጊዜ እግዚአብሔር በብዙ እጥፍ ምላሽ እንደሚኖረው ተመዝግቧልና አስራት በኩራትን መስጠት የበረከት ዋና ምንጭ ሆኖ በመንፈሳዊ ዓለም ልምምድ ውስጥ መከናወን ያለበት ሆኖ ተመዝግቦ እናየዋለን። ከዚህ ባሻገር ፈሪሳውያን ከዚህ በፊት ይሄንን አድርጉ ተብሎ ባልታዘዘበት ሁኔታ እንኳ ከቅመማ ቅመም ጭምር አስራት በኩራትን ይከፍሉ ነበር። ይህንን በማቴዎስ ምዕራፍ 23 ቁጥር 23 ላይ ተመዝግቦ እናያለን። ቅመማ ቅመምን ጭምር ከሙን፣ እንስላል፣ አዝሙድ ከሚባሉ የቅመማ ቅመም ዘሮች ጭምር አስራት በኩራትን ይሰጡ ነበር። በእርግጥ ከዚህ ጋር በተያያዥነት የአዲስ ኪዳን መጽሐፍትን ስንመለከት ሐዋርያት አስራት በኩራትን እንደ ግዴታ አድርገው አልጻፉም። የሐዋርያት ሥራ ላይ ይህንን አንመለከትም። ከዛ ባሻገርም ደግሞ በሐዲሱ ኪዳን እውነት የጌታ ትምህርት ሆኖ አስራት በኩራት ተመዝግቦ አናይም። አንዳንድ ጊዜ ያው ከዚህ በፊትም እንደተማርነው ከብሉይ ኪዳን በተለያየ መልኩ ዘልቀው ወደ ሐዲስ ኪዳን የገቡ ልማዶች አሉ። እነዛን በሐዲስ ኪዳን መንፈስ ሳይቃኙ ባለበት ሁኔታ በምዕመኑ ላይ እንደ ግዴታ ቀንበር የመጫን ልማድ መኖሩን እንመለከታለን።
በእርግጥ ወደ አዲሱ ኪዳን ስንመጣ ከዚህ በፊት የተማርነውም ቢሆን ርዕሱ ስለሚያስገድደን እንዲሁ ለማስታወስ ያህል ጥቂት ነገር ማለት እወዳለሁ። በአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 1 ጀምሮ እስከ 4 በሐዲስ ኪዳን እውነት ለእግዚአብሔር ወይም ለመንፈሳዊው ነገር አስተዋጽኦ ማድረግ ምን አይነት አግባብ እንዳለው እንድናስብ የሚጋብዝ መመሪያ ወይም ደግሞ ትምህርት እናገኛለን። አነበዋለሁ። ለቅዱሳንም ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግኩ እናንተ ደግሞ እንዲሁ አድርጉ ይላል። ሐዋርያው በገላትያ አብያተ ክርስቲያናት ወይም ደግሞ ጉባኤያት ለቅዱሳን ገንዘብ በማዋጣት በክርስቶስ ደም ተቀድሰው የእግዚአብሔር ሆነው አብረዋቸው እግዚአብሔርን የሚያመልኩ የጌታ የሆኑ ወገኖቻቸውን ለማገዝ ገንዘብ ማዋጣትን በተመለከተ በድንጋጌ ደረጃ ሐዋርያው በሐዋርያነት ስልጣን ይሄንን አድርጎ እንደነበረ ይሄ መልእክት ያሳየናል። እኔ ስመጣ ይህን የገንዘብ ማዋጣት ያን ጊዜ እንዳይሆን ከናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ ይላል። በዚህ መመሪያ እንግዲህ ሐዋርያው ወደ እነርሱ በሚመጣበት ጊዜ ከቆሮንቶስ ምዕመናን የሰበሰቡትን ገንዘብ አንድ ላይ በማኖር እንዲጠብቁት፣ እኔ ስመጣ መዋጮ ከምታደርጉ በየሳምንቱ እያንዳንዱ በቀናው መጠን ከ110 ወይም ደግሞ ከ10 አንድ ሳይሆን፣ ግዴታ ሆኖ ሳይሆን አስፈላጊ ነው፣ ለቅዱሳን ገንዘብ ማዋጣት ያስፈልጋል። ግን እንደ ቀናችሁ መጠን በየሳምንቱ ያስቀምጥ በቤቱ እና ባለበት ሁኔታ ያጠራቅም። ያን ጊዜ እኔ ስመጣ እንዲሁ ሰብሰብ አድርጌ ያንን እንግዲህ ለተፈላጊው ነገር አውለዋለሁ ነው እያለ ያለው። ስመጣ በማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካችኋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ ይላል። እንግዲህ በታመኑ ሰዎች በኩል ወደ ኢየሩሳሌም ከእናንተ የተዋጣውን ገንዘብ እንልከዋለን። እኔም ሄጄ በአካል ማስረከብ ካለብኝ ይሄንን እኔ በመጣሁ ጊዜ ያው የምናደርገው ይሆናል በማለት ሐዋርያው ገንዘብ ማዋጣትን እንደ ቀናው መጠን ሰው እንዲያዋጣ ይሄንን ማዘዙን እንመለከታለን። ለምሳሌ እንደ ቀናው መጠን ማለት ከ110 ወይም ከ10 አንድ ነውና አንድ ሰው 1000 ብር ቢያገኝ በሳምንት ከ1000 ብር 100 ብር ወይም 100 ብር ቢያገኝ ከ100 ብር 10 ብር ወይም 10 ብር ቢያገኝ ከ10 ብር 1 ብር ወይም 1 ብር ቢያገኝ ከአንድ ብሩ ያው አንድ አስረኛውን እንዲሰጥ ማለት ሆኖ ነው ወይ የሚታየው? ማለትም እንደ ቀናው መጠን ካለ አንድ ሰው 100,000 ብር አግኝቶ ከሆነ ከ100,000 ብሩ እንዲሁ በ percent 10 መቶኛውን ከ110ሩን ማለት ነው ነው ወይ ማድረግ ያለበት? እንደሱ አይነት ስሜት ነው ወይ ያለበት? ወይም እንደው አስራት በኩራት መልኩን ቀይሮ በእንዲህ አይነት መልኩ እንደገና በድንጋጌ ሆኗል ወይ ብለን እንድናስብ ክፍተት የሚሰጥ ይመስላል እንደ ቀናው መጠን ስለሚል። ነገር ግን ይሄንን በተለየና በተሻለ መልኩ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 ጀምሮ እንደዚህ ይላል እስከ ቁጥር 12። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይንም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክታላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። ስለዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ ይላል። በዚህ ክፍል እንደምናየው እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይንም በግድ አይደለም ይላል። እያንዳንዱ በልቡ እንዳሰበ እንዲሁ ይስጥ። ተገዶ ከ110 ከ10 አንድ ብሎ ሳይሆን በልቡ እንዳሰበ እንዲሁ ያድርግ ይላል። ስለዚህ ልግስና ወይም ደግሞ አስራት በኩራት መስጠት በሐዲስ ኪዳን ግዴታ ሆኖ አልተቀመጠም። እያንዳንዱ በልቡ እንዳሰበ እንዲያደርግና ያም ደግሞ በእግዚአብሔር ፊት በጎ ምላሽ እንዳለው ተመዝግቧል። ከዚህ በፊት እንደተማርነው በኩረጃ መሆን የለበትም፣ በግዴታ መሆን የለበትም፣ በስሜትም መሆን የለበትም። ከእግዚአብሔር ጋር ሰው ባለው ግንኙነት ለቅዱሳን ወይም ደግሞ ለቤተ ክርስቲያን ወይም ደግሞ ለመንፈሳዊ አገልግሎት በሚያደርገው ነገር እግዚአብሔር ለዚህ ነገር ምላሽ አለው በሚል እምነት ማድረግ እንደሚገባው ተመዝግቧል። ይህ እንዳለ ሆኖ እንግዲህ እነዚህ ሰዎች አስራት በኩራት ያወጣሉ፣ ያስወጣሉ። እንግዲህ በጊዜው በነበረው ኪዳን ይሄን ማድረጋቸው ልክ ነው። ከዚህ የተነሳ ፈሪሳውያን ከቅመማ ቅመም እንኳ ከአዝሙድ፣ ከእንስላል፣ ከከሙን አስራትን የሚያስወጡ ናቸው። ግን የነሱን ዳኝነት በሚጠይቅ ፍርድ ጉዳይ ፍርደ ገምድሎች ናቸው። በቅን የሚፈርዱ አይደሉም። ፍርድን ያዛባሉ። ምሕረት ማድረግ አይችሉም። ልባቸው ጭክን ያለ ነው። ይቅርታ የማድረግ ልብ የላቸውም። በልዩ ልዩ ጉዳይ ታማኝነት የሚባል ነገር እንዳይኖራቸው ሆነዋል። ማለትም ታማኝነትን ያጎድላሉ። ተአማኒነትን ያጣ ማንነት ወይም ደግሞ የሌለው ማንነት ይኖራቸዋል። በጣም የሚገርመው ነገር በሕግ ያለውን ዋና ዋና ነገር ትተዋል። ማለትም አስራት በኩራት ሰው እየሰጠ ፍቅር ባይኖረው፣ ልግስና ባይኖረው፣ ዳኝነት ባይኖረው እግዚአብሔርን ስለ ስጦታው ማስደሰት ይችላል ወይ? በመሰረቱ ፍርድ በማጓደል በጎውን ነገር ማድረግ ባለመቻል እየኖሩ በሚሰጡት አስራት በኩራትና ከዛ ጋር በተያያዘው ነገር እግዚአብሔርን ደስ እንደሚያሰኙ ማሰባቸው በጣም ልክ ያልሆነ የሕይወታቸውን የተጣመመ ነገር የሚያሳይ ነው። ወገኖቼ በኢሳይያስ ምዕራፍ 58 ላይ ጩህ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለእስራኤልም ቤት ኃጢአታቸውን ንገር ባለበት ክፍል እግዚአብሔርን ደስ ያሰኛል ብለው በጾምና በጸሎት የሚደክሙ፣ ማለትም ራሳቸውን ከአልጋ በማውረድ ባነጠፉት ምንጣፍ ላይ የሚጥሉ፣ ያላቸውን የሚሰጡ፣ በጾምና በጸሎት ከንፈራቸው እስኪደርቅ ፊታቸው እስኪገረጣ ድረስ የሚደክሙ፣ ግን በሚያስገርም ሁኔታ የሚያስለቅሷቸው የሚበድሏቸው ሰዎች በቤታቸው ስላሉ እግዚአብሔር የሚሆኑትን ለእግዚአብሔር ብለው የሚያደርጉትን ነገር ማየት እንዳይችል ሆኖ የተጸየፋቸውን ሰዎች ሕይወት እንመለከታለን። ላንብበው። ኢሳይያስ 58 ከቁጥር 1 ጀምሮ ያለውን ላንብበው። በኃይልህ ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ።
ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንም አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን ጀምረው የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድም አዳሽ ትባላለህ ይላል። እና በዚህ ክፍል እንዳየነው እየጾሙ እየጸለዩ ራሳቸውን እንደ ቀጤማ መሬት ላይ እያወረዱ እያነጠፉ በብዙ ነገር ራሳቸውን እየጎዱ ግን እግዚአብሔር የማይሰማው፣ እግዚአብሔር የማያየው፣ እግዚአብሔር በጎ ምላሽ የማይሰጠው አይነት ድካም ይደክሙ እንደነበረ እናነባለን። በዚህም ክፍል እንደምናስተውለው የእነዚህ ሰዎች ድካም፣ የእነዚህ ሰዎች ችግር መጾማቸው፣ ራሳቸውን ማዋረዳቸው፣ ራሳቸውን ዝቅ ማድረጋቸው ሳይሆን ዋናውን ነገር ወደ ጎን መተዋቸው ነው። ድሃ በቤታቸው ያለቅሳል፣ ሰራተኞቻቸው ያነባሉ፣ የሰው ገንዘብ በኪሳቸው አለ፣ ዘመዶቻቸውን ጭምር የሚያሳፍር ሐሜትና ክፋት አለ። ለተራበ እንጀራቸውን አይቆርሱም፣ ለታረዘው ልብሳቸውንም አይሰጡም። በመልካም ነገር እግዚአብሔር ደስ በሚያሰኝ ነገር ጉዳይ ትኩረት የላቸውም። ብቻ መሬት ላይ አንጥፈው መተኛታቸውን፣ ከንፈራቸው እስኪደርቅ መጾማቸውን፣ የሚበሉትንና የማይበሉትን ነገር ለይተው ራሳቸውን ለጾም ስርዓት ማስገዛታቸውን እንደ በቂ ነገር ይቆጥራሉ። ይሄም ዋናውን ነገር የመተው ጥቃቅኑ ላይ የመንጠልጠል ጥፋት ወይም ደግሞ ውድቀት መሆኑን መናገሩን እናያለን። በማቴዎስ 23ም ላይ ያለው የጌታ የኢየሱስ ክርስቶስ ተግሳጽ ይህንኑ እውነት የሚያጎላና ይህንኑ እውነት እንደገና በመካከላቸው በሚታይ አካል ያኔ በነቢዩ በኢሳይያስ በኩል ለአባቶቻቸው ነው የተናገረው። አሁን ደግሞ ቀጥታ ለነሱ እየታየ እየተደመጠ መናገሩን ነው የምናየው። ስለዚህ የእነዚህ ሰዎች ችግር ያው ከከሙን፣ ከአዝሙድ፣ ከእንስላል አስራት ማውጣታቸው አይደለም። ምሕረትን፣ ታማኝነትን፣ በሕግ ያለውን ዋና ነገር የሚተዉ ናቸው። ከዚህ የተነሳ ወዮላችሁ፣ ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበር በማለት አስራት በኩራት መስጠታቸው ከቅመማ ቅመም እንኳ ለመስጠት የሚያስችል ማንነት ያላቸው መሆኑ በራሱ ምንም ችግር የለውም። ግን ያንን የሚያደርጉ እነዚህ ዋና የሆነውን ዋና ነገር ወደ ጎን በማድረጋቸው ፈጽሞ ጌታ ኢየሱስ ክርስቶስ እንደነቀፋቸውና ግብዞች እንዳላቸው እናያለን። እና እነዚህን ሰዎች ይጨምርላቸዋል። ሌላ ቀን ግብዝ ብቻ አይደለም እውሮች ናችሁ ይልና እናንተ ትንኝን የምታጠሩ ግመልን የምትውጡ ናችሁ ይላል። ትንኝ የምታለውን ነገር የሆነች ነገር አፋችን ላይ ጥልቅ ብትል እንደምንለው ወይ አይናችን ላይ ጉድፍ ቢገባ ድንገት ቆም ብለን እንዲህ እንዲህ እንደምንለው በጣም ትንንሽ ነገሮችን በተመለከተ ትፍ የሚሉ ናቸው። በቃ ለማጥራት ትንሿን ነገር እጭ ለማለት የሚሆን ማንነት አላቸው። ግን ግመልን የሚያህል እንግዲህ በትንኝና በግመል መሃል ያለውን ርቀት አስቡትና ግመል የሚያህለውን ትልልቁን ነገር ትውጡታላችሁ፣ ትንኝ የምታህለዋን ነገር ግን ታጠራላችኋል። ትንንሹን ነገር በተመለከተ የሚኮነኑ ናቸው። ራሳቸውን ጽዩፍ አድርገው እንዲህ አይነቱ ነገር የሚጠሉ መስለው የሚታዩ ናቸው። ግን ትልልቁን ስህተት ይስታሉ። እጅግ ግዙፍ የሆነውን ስህተት ያደርጋሉ። ይሄ ደግሞ ግመል እየዋጡ ትንኝን የመጸየፍ አይነት ግብዝነት ውስጣቸው እንዳለ እናያለን። ይሄ ምን ያስተምረናል? በጣም ጥቃቅን በሆኑ በእርግጥ ሊደረጉ በሚገባቸው ሃይማኖታዊ ስነ ስርዓቶች ላይ ትኩረት በማድረግ ግን ትልልቁን ስህተት ደግሞ ተሸክሞ መኖር። ለምሳሌ ወተት በተወሰኑ የአጽዋማት ቀናት ወተት ለመጠጣት እየተጸየፈ ሰው የሚያሰክር መጠጥ ቢጠጣ ይሄ ትንኝ የማጥራት ግመል የመዋጥ ያህል ነው። ቀን እያከበረ ዕለታትን ለይቶ ለእግዚአብሔር እንዲህ እንዲያ እያለ ግን በነዛ ዕለታት ሰው በኃጢአት በእርኩሰት በልዩ ልዩ አይነት ልክ ያልሆነ ነገር ሲጨመላለቅ ቢኖር ይሄ ግመል የመዋጥ ትንኝን የማጥራት ያህል ነው። ብዙ ጊዜ ላለባበሳችን ወደ አምልኮ ስፍራ ወይም ደግሞ ወደ አብያተ ክርስቲያናት ብለን ወደምንጠራው ቤተ እምነት ክልል ስንሄድ የምንሆነውን አይነት ስነ ስርዓት በተመለከተ በጣም ጥንቁቆች ነን። እንደው ካጨባጨብ ካሸባሸብ ጀምሮ በተለያዩ ጉዳዮች ላይ የነቃ ነገር አለን። ግን በጣም የሚገርመው ነገር ግመልን የመዋጥ ያህል ትልልቅ ችግሮችን ተሸክመን ነው ይሄንን የምናደርገው። ሰው ባዕድ እያመለከ ጭምር ለሃይማኖት ስርዓት ከቀና፣ በስካርና በዝሙት ታስሮ ስለ አጽዋማትና ስለ በዓላት ያን ያህል ከተንገበገበ፣ ራሱ በሞት ጥላ ውስጥ ሆኖ ግን መንፈሳዊ ነው ብሎ በሚያስበው መንገድ ለሃይማኖቱ ቀናኢ እንደሆነ እያሰበ የሆነ ነገር ቢያደርግ እነዚህ ነገሮቹ ግመል የመዋጥ ትንኝ የማጥራት ያህል እንደሆኑ ሊስተዋል ይገባል። እንግዲህ የፈሪሳውያን መሰረታዊ ችግራቸው ትልልቁን ነገር እግዚአብሔር በሕግ በስርዓት ያሰፈረውን ነገር በተመለከተ ብዙ የሚገዳቸው አይደሉም። ግን ወጋቸው ያስጨንቃቸዋል፣ ባህላቸው ያስጨንቃቸዋል፣ ስርዓታቸው ያስጨንቃቸዋል። እንግዲህ ፍርድን የሚያህል ነገር፣ ምሕረትን የሚያህል ነገር፣ ታማኝነትን የሚያህል ነገር በሕግ ያለውን ዋና ዋና ነገር የሚተዉ ናቸው እና ወዮላችሁ ይላቸዋል። እና እነዚህ ሰዎች ትንኝ በማጥራት ግመል በመዋጥ ተመስሏል ሕይወታቸው። እንዲህ ናችሁ እናንተ ግመል የሚያህለውን ነገር የምትውጡ ትንኝ የምታጠሩ ናችሁ ሲላቸው እናያለን። ቀጣዩ አንቀጽ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ አለ። ወጭት እንደሚታወቀው ጎድጎድ ያለ እንደ ወጥ ሳህን ያለ ከሸክላ አንዳንዴ ከእንጨትም ሊዘጋጅ ይችላል፣ ከነሐስም ከተለያየ አይነት ነገር የሚሰራ ጎድጓዳ ሳህን የማለት ያህል ነው እና መመገቢያ ይሆናል፣ እንደ ትሪም ይሆናል።
ሊቃነ ካህናት ለኃጢአት ማስተስሪያ የሚሆነውን ደም ይዘው ወደ ቅድስተ ቅዱሳኑ የሚገቡበት ጎድጎድ ያለ ሳህን ነው። ከሸክላም ከነሐስም ከሌላም ቁስ ሊሰራ ይችላል። ጽዋ ደግሞ መጠጫ ነው። በዛሬ ቋንቋችን ያው ዋንጫ የምንለው አይነት ወይም ደግሞ ውሃ መጠጫ ብርጭቆ ብለን ልንተካው እንችላለን። አቻ ነው። ዋንጫ ወይም ደግሞ ጽዋ መጠጫ ነው እና እናንተ ግብዞች ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጪ ስለምታጠሩ ወዮላችሁ ይላል። ጽዋ መጠጫ ነው። የመጠጫውን ውጪውን ማጥራት ማለት ማጽዳት፣ ሰው የሚያየውን ክፍል። በእርግጥ እኛ አሁን የምንጠቀምበት ብርሃን አስተላላፊ የሆነው ብርጭቆ ውስጡ ቆሻሻ ካለ ከውጭም ይታያል። እንደ ኩባያ አይነት፣ እንደ ሽክና አይነት ብቻ ከፍ ብሎ ውሃ ለመጠጣት የሚሆን ወይም እንደዛ አይነት አገልግሎት ለመስጠት የሚያስችል ዋንጫ ወይም ደግሞ ጽዋ መጠጫ የሆነው ኩባያ ውስጡ ሳይጸዳ ሳይጠራ ውጩን ወልውለን አሳምረን በደንብ አድርገን አጥበን ደርድረን ብናስቀምጠው ከውጭ የሚታየው ነገር ያምራል። ግን መጠጫ ነውና ውስጡ በአቧራ ወይም በልዩ ልዩ አይነት ቆሻሻ አድፎ ሳይጠራ እዛ ላይ ብናደርግበት የሚጠጣ ነገርና ብንጠጣው እንዴት ልክ ያልሆነ ነገር ሊሆን እንደሚችል ግልጽ ነው። እነዚህ ሰዎች በምሳሌ ነው እየተገሰጹ ያሉት። የወጩትንም ሆነ የጽዋውን ውጭውን ነው የምታጠሩት ነው እያላቸው ያለው። በቃ ጥንቃቄያቸው ሰው ለሚያየው ነገር፣ ሰው ለሚመለከተው ነገር ወይም ሰው እንዳይታዘባቸው ባለ ትኩረት የተቃኘ መሆኑን ነው የምናየው። ከዚህ የተነሳ የወጭቱን ውጫዊውን ነገር ወይም የዋንጫውን ውጫዊ ነገር የሚያጠሩ፣ ውስጣዊውን ነገር በተመለከተ ምንም ነገር የሌላቸውን እነዚህን ሰዎች እናንተ እውሮች ናችሁ፣ ውጪው ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ ይላል። ምንም ጥርጥር የለውም። የውጭው በደንብ ስለሚታይ ለማጠብም ብዙ ስለማያስቸግር በጀርባ ያለውን ወይም በውጭ ያለውን ማጥራት ያን ያህል የተለየ አይደለም። ሲጀመር እንደ ወጪት አይነት ወጥ መያዣ ወይም ደግሞ እንደ ዋንጫ አይነት ወይም እንደ ጽዋ አይነት ውሃ መጠጫ ወይም ሌላ ነገር መጠጫ በመሰረቱ ከውጭው ይልቅ ውስጡ ቢጠራ ነው መልካም። ምክንያቱም የሚደረግበት ነገር የሚደረገው ውስጡን ነው። የውጭው ከውጭ ስለሚታይ፣ ከርቀት ስለሚታይ ማንም ሰው በቀላሉ ቆሻሻ መሆኑን አይቶ ይሄ ነገር ሊል ይችላል። ለምሳሌ ውስጡ በጣም ቆሽሾ ውጭው በደንብ የታጠበ ወጥ መያዣ ሳህን ወይም ጎድጓዳ ሳህን እንደዛ በቆሸሸው ባልታጠበው የውስጠኛው ክፍል ላይ ወጡን እንደው ብንሞጅረው ብንሞላውና ውጭው እንደዚያ አምሮ መጥቶ ቢቀመጥ ያለምንም ጥርጥር ሰዎች ውስጡ የነበረውን ሳያስተውሉ እዛ ላይ የተሞጀረውን ወይም የተሞላውን ምግብ ወይም ወጥ ሊጠቀሙበት ይችላል። እንግዲህ የሚቀፍ፣ ሊያም የሚችል፣ ሊመርዝም የሚችል፣ ሊበጠብጥም የሚችል ነገር ይኖረዋል። መጠጫም እንዲሁ ውስጡ ልክ ሳይሆን ቢሞላበት ከውጭ ያለው ነገር ሲታይ ስለሚያምርና ንጹሕ ስለሆነ ማንም ሰው ውስጡ እንዲህ አይነት ችግር አለው ብሎ ሳያስብ ሊጠቀምበት ይችላል። ያም ደግሞ ለጤና ያለው ወይም ለሰው ስሜት ያለው ነገር ምን ያህል ከበድ ያለ ሊሆን እንደሚችል ያስገነዝበናል። ምን ማለት ነው? በሌላ ቋንቋ ውጫዊውን ነገር ማንም ሰው አስተያየት ይሰጥበታል። ማንም ሰው አስተያየት ስለሚሰጥበት ደግሞ ሌላም ሰው ሊያስተካክለው፣ ሊያጠራው፣ ይሄ ስህተት ነው ብሎ ሊነቅፈው ይችላል። ግን ውስጡ ቅሚያ ካለ፣ ውስጡ ክፋት ካለ፣ ውስጡ ቆሻሻ ከሆነ ብዙዎችን በውጨኛው መልኩ የሚያጥበረብር ወይም የሚያጭበረብር ወይም ደግሞ የሚያሳስት መርዝ ሊሆን ይችላል ውስጡ ያለው ነገር። ከዚህ የተነሳ ጉዳቱ ከባድ ነው የሚሆነው።
በጣም የሚገርመው ነገር የፈሪሳውያን ሕይወት ውጩ አምሮ ውስጡ የቆሸሸ ወጭት ወይም ውጪው ጸድቶ ውስጡ ንጹሕ ያልሆነ ዋንጫ ወይም ደግሞ ጽዋ የሚመስል ነው። እናንተ እውር ፈሪሳውያን፣ ውጪው ጥሩ እንዲሆን አስቀድመ የጽዋውን የወጭቱን ውስጡን አጥራ ይላል። በጥቅሉ ይሄንን እኛ ካለንበት ሕይወት ጋር ብናያይዘው ምንም ጥርጥር የለውም። በምንለብሰው ልብስ፣ በምንፈጽማቸው ሃይማኖታዊ ስነ ስርዓቶች፣ ውጫዊ በሆኑ መቅለስለሶች መንፈሳዊ መስለን ብንታይ፣ መንፈሳዊ መስለን በብዙ ሰዎች ፊት ቦታ ብናገኝ፣ ውስጣችን ግን ስጋዊም ሰይጣናዊም ከሆነ ያለምንም ጥርጥር ውስጡ ያለው ነገር ስለሚወጣ፣ በውጭው ተጋርዶ ስለማይቀጥል፣ ውስጡ ያለው ነገር ሲወጣ የሚከረፋና መልካም የሚመስል መጥፎ ወይም ደግሞ በማር የተለወሰ መርዝ እንደሆነ ሕይወታችን ሰዎች እንዲያስቡ ይጋብዛል። ስለዚህ ውጤቱም አደገኛ ሊሆን ይችላል ማለት ነው። ምንም ጥርጥር የለውም። ሰው ውስጡ መልካም ሆኖ ውጫዊ በሆነው ነገር ለሰው ፊት ሞገስ የሌለው ሆኖ ቢገኝ ያለምንም ጥርጥር ውስጡ ያለው ነገር ስለሚጎላ፣ ደግሞ ውስጡ ጥሩ ካለ ምንም ጥርጥር የለውም ውጭውን ማጥራት የውጭው ቀላል ነው። ስለዚህ የውጭውን ሳይሆን ቀድመ የውስጡን አጥራ። ብዙ ጊዜ ውጫዊው ነገር ላይ ትኩረት ስለምናደርግ፣ ሰው የሚያየው ነገር ላይ ትኩረት ስለምናደርግ፣ ሰው አየን አላየን ብለን በሰው ፊት ላለው ነገር ጥንቃቄ ስለምናደርግ ብዙ ጊዜ ውስጣችን ብዙ ልክ ያልሆነ ነገር አብሮን እንዲከርም እድል ያገኛል። ሰዎች መልካም መስለን ስለምንታያቸው እያደነቁን፣ እያከበሩን፣ እየወደዱን መልካምነታችንን እያሰቡት ውስጣችን ያለው ነገር ሳይነካ ሳይታይ እንደታፈነ ይኖራል። ያ ደግሞ የእኛንም የሌላውንም ሕይወት የሚጎዳ ይሆናል። ፈሪሳውያን እንዲህ አይነት ሰዎች ስለነበሩ እናንተ ግብዞች፣ እናንተ እውሮች፣ እናንተ የማታስተውሉ በማለት አሁንም ለውስጣዊው ለመንፈሳዊው በጣም ወሳኝ ለሆነው ነገር ትኩረት ስለማድረግ ነው እየተናገረ ያለው። እንግዲህ በአስራት በኩራቱ አንጻር የተናገረውም አስራት በኩራት አስፈላጊ ነው። በዘመነ ብሉይ ይሄ መልእክት በተጻፈበት ጊዜ ይሄ መልእክት ለተነገረላቸው ሰዎች ይሄንን እያደረጋችሁ ግን ዋናውን ልታደርጉ አይገባም ወይ ነው ያላቸው። ዋናውን ትተዋል። ፍርድን፣ ምሕረትንና በጎነትን ወይም ታማኝነትን። እንደገናም አሁንም በሁለተኛው ወይም ከቁጥር 25 ጀምሮ እስከ 26 በተጻፈው ክፍልም የምናየው አሁንም የወጪቱን ውጪውን የሚያጠሩ ውስጡን በትኩረት የማያዩ፣ ጽዋውንም ቢሆን ውጪውን የሚያጠሩ ውስጡን በተመለከተ እንደዚያው ትኩረት የሌላቸው ናቸው እና እነዚህን ሰዎች እውሮች ይላቸዋል። ምንም ጥርጥር የለም፣ ውስጥ መልካም ነገር ካለ ወደ ውጭ ይወጣል። ግን የውጭ መልካም ነገር የውስጥ መልካም ነገር ዋስትና አይደለም። የውስጡ ግን ለውጭ ይሆናል። ምንም ጥርጥር የለውም። ሰው ውስጡ እንዲጠራ ለውስጡ ትኩረት ካደረገ የውስጡ ተጽዕኖ ይታያል። የሚበልጠውም እሱ ነው። ሰዎች የሚያዩትም ነገር ይስተካከላል፣ ይጠራል፣ ይቃናል። እሱ ከባድ አይሆንም። ግን ሰው በውጪው ባለው ነገር እየተኩነሰነሰ ውጫዊው ነገር እያሳመረ ውስጡ ቢቆሽሽ ግን እጅግ አደገኛ ይሆናል። ጌታ ኢየሱስ ክርስቶስ ይሄንን ነው እየነቀፈ ያለው። በጣም የሚገርመው ነገር ነቀፌታው እንዴት እያደገ እንደመጣ እንየው። ከቁጥር 27 ጀምሮ እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችኋል። ይገርማል። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት እርኩሰትም ሁሉ የተሞሉ በኖራ የተለሰነ መቃብሮችን ስለምትመስሉ ወዮላችሁ። የትኛውም የመቃብር ስፍራ እንዲሁ ከውጭ ለሚያየው በተለያየ አይነት ቁስ የተሰራ መታሰቢያ የሆነ ድንጋይ ወይም ሐውልት ኖሮት እንዲሁ ሲታይ አንዳንዴ ከተማ እስኪመስል ድረስ ያምራል። የተለያዩ ቅርጻ ቅርጾች፣ የተለያየ ውበት ያላቸው ጌጣጌጦች፣ የተለያዩ ስዕሎች፣ የተለያዩ ሐውልቶች በእብነ በረድ፣ በጣም በከበሩ ድንጋዮች፣ በልዩ ልዩ አይነት ሁኔታ ልዩ ልዩ አይነት ቀለም ተቀብተው በልዩ ልዩ አይነት አጥር ልዩ ሽልማት ተደርጎ አበባ ማስቀመጫ ሁሉ ተደርጎባቸው እዛ ታች የፈረሰ ወይም የበሰበሰ ወይም የተበላሸ ወይም ደግሞ የሞተ አካል ያለ አይመስልም። እንዲሁ ከውጭ ሲታይ ያምራል። ለጉብኝት እጃችንን ኋላችን አድርገን የተጻፉ ጽሑፎችን እያነበብን በየመቃብሮቹ እያለፍን ለማየት አይቀፍም። ግን እነዛ እንደዚህ አምረው የተሰሩ መቃብሮች ከላይ ያለውን ብናነሳው እና ብንከፍተው ያልቆየ ሬሳ ያለበት ከሆነ እንዴት ሊተነፍግና ሊረብሽ እንደሚችል ማሰብ ቀላል ነው። ምንም ጥርጥር የለውም። የቆየም ቢሆን ደግሞ የፈራረሰ ነገር ነው የምናየው። ለአፍንጫም የማይሆን ለእይታም ደስ የማይል የሚከብድና የሚረብሽ ነገር ነው የምናየው። ምንም ጥርጥር የለውም። ከሚያማምሩ መቃብሮች ውስጥ ያለውን ነገር ለማየት ብንሞክር ለዓይንም የማይሆን እንደው ለብዙ ነገር የሚከብድ ነገር ነው የሚሆነው እና በጣም ይገርማል። ጸሐፍት ፈሪሳውያንን በውጭ አምሮ የሚታይ በኖራ ወይም ያኔ በነበረው ቀለም ያማረ ውብ መቃብሮችን ነው የምትመስሉት ነው የሚላቸው። መቃብር የፈለገ አድርገህ ብታስጌጠው ውስጡ ሙት ነው ያለው። የፈለገውን አይነት የከበረ ዋጋ ከፍለህ ብትቆልልበት መጨረሻ ዞሮ ዞሮ የሚፈርስ የፈረሰ የተበላሸ አካል ወይም አጥንት ወይም ሊያስፈራ የሚችል የወላለቀ የሰው ቅሪተ አካል ነው የምንመለከተው። ውጪውን ምንም ብታደርገው መቃብር ከሆነ ውስጡ ሙት ነው፣ ምንም ጥርጥር የለውም። እና ፈሪሳውያን ካባ ቢደርቡ፣ ፈረጅያ ቢያደርጉ፣ በተለያየ አይነት ጌጣጌጥ ቢኩነሰነሱ፣ በሰው ፊት የሚያምር ነገር ቢኖራቸው ውስጣቸው እንዲህ በኖራ የተለሰነ መቃብር የሚያስመስላቸው ሙት ያለባቸው ናቸው። ስለዚህ ጌታ ኢየሱስ ክርስቶስ ወዮላችሁ ይላቸዋል። እርኩሰት ውስጣቸው ስላለ፣ ቅሚያ ውስጣቸው ስላለ፣ ሙት የሆነ ነገር ውስጣቸው ስላለ በኖራ የተለሰኑ መቃብሮች የሚመስሉ ናቸው። ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባቸዋል ይላቸዋል። እና ግብዝነት፣ አመፀኝነት ሞልቶባችኋል። ስትታዩ በውጭ የምትመስሉት መልካም ነው፣ ግን ውስጣችሁ እንደዚህ ነው። ጻድቃን ትመስላላችሁ፣ ግን ኃጢአተኞች ናችሁ። ቅዱሳን ትመስላላችሁ፣ የቆሸሻችሁ ናችሁ፣ ግብዞች ናችሁ። ትሁት ትመስላላችሁ፣ ታዛዥ ትመስላላችሁ፣ አመፀኞች ናችሁ ይላል። ይሄ ደግሞ ምንድን ነው የሚያሳየን? በአጠቃላይ በሰው ፊት መልካም፣ ጻድቅ፣ ንጹሕ፣ ቅዱስ፣ ትሁት፣ ታዛዥ ለመምሰል መቅለስለስ ሁሉን እንደተገለጠ መጽሐፍ በሚያይ በአምላክ ፊት ራስን ለፍርድ ማጋለጥ መሆኑን ያሳያል። የተወደዳችሁ ይህንን የምታደምጡ ሁሉ ግብዝነት ከባድ ነው። መንፈሳዊ እይታ ማጣት፣ መታወር ከባድ ነው። ወገኖቼ በሰው ፊት በጎ መስሎ ለመታየት ጥረት እያደረጉ በውስጥ ግን በብዙ ነገር መተብተብ ከባድ የሆነ ውድቀት ነው። እነዚህ ሰዎች እንዲህ ባለ ጨለማ ውስጥ የሚገኙ ከመሆናቸው ጋር ተያይዞ ጌታ እውሮች፣ ደንቆሮችና ግብዞች እያለ እንደነቀፋቸው እንመለከታለን። እንግዲህ ወገኖቼ እግዚአብሔር በሚታየው ነገር የማይታለል ሰው ፊትን ነው የሚያየው። በእርግጥ እግዚአብሔር ግን ውስጡን የሚያይ ዓይኖቹ እንደ እሳት ነበልባል የሆኑ ብርሃን የሆነ አምላክ ነው። በእግዚአብሔር ፊት ስለሚኖር ጤናማ ሕይወት በደንብ እግዚአብሔርን በመፍራት እንደ እግዚአብሔር ጸጋ መጠን ማሰብና ከእንቅልፍ መንቃት የተገባ ነው። አሊያ ግን ውጤቱ ከባድ እንደሚሆን ይህ መልእክት ያስገነዝበናል። ጸጋና ሰላም ይብዛላችሁ። ቅዱስ እግዚአብሔር መቼም ቢሆን የምትናገረው ለጥቅማችን ነው። ዛሬም እንደ ምሕረትህ ለጥቅማችን ስለመናገርህ እናከብርሃለን። ቀሪውን ሰዓት ተረከብ። በተወደደው በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። ደግሞ በዜማ አምላካችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አድርገህ ታሳምነኛለህ አሳይተህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። የአባቴን ፈቃድ ሚፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ ያላለው ወንድሜ ነህ ስለደገፈ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ብወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አንተ ያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በጌታ ጸጋ በሕያው አምላካችን ምሕረት ቅዱስ የሆነውን የጌታችንን ቃል ሰምተናል። እንግዲህ እንደ ምክሩ በእግዚአብሔር ፊት ደግሞ በጸሎት እንሆናለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ፍጹም በሆነ ምሕረትና ርኅራሄ እንደ ቸርነትህ ይህን ጊዜ ለእኛ ስለ መስጠትህና አባት ሆይ እንደ ምሕረትህ መጠን አንተን እንድንሰማ ቃልህን እንድንሰማ ጆሮአችንን ስለ መክፈትህ እኛንም ስለ ማስተማርህ ክብር ላንተ ይሁን። ቅዱስ የሆንክ እግዚአብሔር ሆይ እንደ ምሕረትህ መጠን የቃልህን ደጆች በመክፈት እንደመከርከን እንዲሁ የልባችን ዓይኖች ፈጽመው የበሩ ሆነው በጸጋህ አቅም አንተን በመፍራት በጽድቅ የምንኖርበት ጥበብ እንዲበዛልን እንለምንሃለን። ያዳንከን በቅዱስ አጠራርህ የጠራህን ጌታችንና አምላካችን ሆይ በተወደደው ብላቴና በኢየሱስ ስለ እኛ አሳልፈህ በሰጠኸው በእውነት በብዙ ምሕረትና በጎነት በነገር ሁሉ ጌታ ሆይ ማስተዋልን ሰጥተህን በእውነትና በመንፈስ አንተን የምናመልክ የምናከብር እንድንሆን ጸጋ እንዲደግፈን እንጸልያለን። አንተ የማትሸነገል የሚታየውን ሰው የሚያየውን ብቻ ሳይሆን ማንም የማይመለከተውን የሰው ውስጥ የምትመለከት ቅዱስና እውነተኛ አምላክ ነህ። ጌታችንና አምላካችን ሆይ በፊትህ በተገለጠው ማንነት አንተን ፈጽሞ በመፍራትና በማክበር የምንኖርበትን ጸጋ እንድታበዛልን በጌታ በኢየሱስ ስም እንማልድሃለን። እግዚአብሔር አባታችን ሆይ አሁንም አንተ አቅማችን፣ አንተ ጉልበታችን፣ አንተ ኃይላችን ነህ። በሚያስፈልገን ነገር ሁሉ የሁል ጊዜ ረድኤታችን አንተ ነህ። አስተማሪያችን አንተ፣ አባታችን አንተ፣ ግብዝ ከተባሉ ፈሪሳውያን እግዚአብሔር ሆይ በፊትህ ከተነቀፉት ጸሐፍት በተለየ እግዚአብሔር ሆይ ለክብርህ በተለየ ማንነት በፊትህ እንድንመላለስ ጸጋ ያለመከልከል ይደግፈን። ኃጢአትን ይቅር የምትል በደልና መተላለፍን ሁሉ የምታርቅ እውነተኛ አምላክ ነህና አምላካችን በተወደደው በጌታ በኢየሱስ ክርስቶስ በነገር ሁሉ ጌታ ሆይ ማስተዋልን ስጠን።
የተወደዳችሁ በያላችሁበት እግዚአብሔርን በክርስቶስ የምታመልኩ ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ በጎነት ይህንን የወንጌል እውነት አብራችሁኝ በመካፈላችሁ እግዚአብሔር ለልባችሁ ያስቀረውን ነገር ምክንያት በማድረግ እግዚአብሔር እንድታከብሩ ጋብዛችኋለሁ። እግዚአብሔር ውስጥን ስለሚያይ በእግዚአብሔር ፊት ስለሚኖር ጤናማ ሕይወት፣ እግዚአብሔርን ፈርቶ አክብሮ ስለመኖር የእግዚአብሔር መንፈስ በቃሉ በኩል ወደ ልባችሁ ባመጣው ምክር እግዚአብሔርን እንድታከብሩ ጋብዛችኋለሁ። ሁሉን የምትገዛ ጌታ አምላካችን ሆይ፣ አንተ የፈጠርከን ደግሞ የወደድከን የወለድከን ነህ። ክብር ላንተ ይሁን። ዛሬም ልትሰራ ልታበጀን ጌታ ሆይ ድካማችንን ከኛ ልታርቅ ስንፍናችንን ልታስወግድ ለጥቅማችን እንደጠራህን እናምናለን። ክብር ላንተ ይሁን። አባታችን እግዚአብሔር ሆይ ግብዝነትን፣ እያዩ አለማየትን፣ እየሰሙ አለመስማትን፣ ልዩ ልዩ አይነት ልክ ያልሆነ ነገርን ሁሉ ከሕይወታችን በጌታ በኢየሱስ ክርስቶስ ዘወር እንድታደርግ አባት ሆይ ምሕረትህ በክርስቶስ ኢየሱስ አሁንም እንዲበዛልን እንጸልያለን። እግዚአብሔር አባታችን ሆይ ቃልህ እንደሚል እንዲሁ ግብዝነት፣ አይነ ስውርነት፣ እግዚአብሔር ሆይ መስማት አለመቻል፣ መንፈሳዊና ሰማያዊ የሆነውን ነገር አለማስተዋል የሚባል ጨለማ በስምህ ይውደቅ። ጌታ ሆይ ይህን ማድረግ ስለምትችል ክብርና ምስጋና ኃይል ላንተ ይሁን። በሰማያት የምትኖረው ቅዱስ የሆንከው ሕያው የሆንከው እግዚአብሔር ሆይ ይህን ስለምታደርግ ክብርና ምስጋና ኃይል ላንተ ይሁን። የተወደዳችሁ ይህንን የወንጌል መልእክት ከእኛ ጋር እየተካፈላችሁ እግዚአብሔርን እንድታመልኩ እድሉን እግዚአብሔር የሰጣችሁ ለወንጌል እንግዳ የሆናችሁ አዳዲስ ሰዎች ጌታ ኢየሱስ ክርስቶስ ከእስራት የሚፈታ ነፃ የሚያወጣ ልዑል አምላክ ነው። በእውነት ክርስቶስን አሜን በማለት የዘላለም ሕይወት እንዲሆንላችሁ ይህንን በእምነት እንድትቀላቀሉ በጌታ ፍቅር ጋብዛችኋለሁ። አብራችሁኝ ጸልዩ። አዳዲስ ሰዎች ለወንጌል እንግዳ የሆናችሁ እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። አንተ ብቻህን አምላክ እንደሆንክ እኔ አምናለሁ። ስለ እኔ አሳልፈህ በሰጠኸው በልጅ በኢየሱስ የዘላለም ሕይወት ለእኔ መወሰኑን ሰምቻለሁ። እግዚአብሔር ሆይ በቸርነትህ በምሕረትና በይቅርታህ ያንተ እንደሆን ያደረግከውንም አምኛለሁ። አውቄ በድፍረት ሳላውቅም በስህተት የሰራሁትን ኃጢአት ሁሉ ይቅር እንድትል በጌታ በኢየሱስ ክርስቶስ ስም እማልድሃለሁ። ጌታ ሆይ እንደ ቃልህ ያንተ ልሁን፣ እጆቼን ያዝ። በኢየሱስ ክርስቶስ ስም አሜን። ደግሞ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ አንተ የታመሙትን ልትፈታ፣ የወደቁትን ልታነሳ፣ የተሰበሩትን ልትጠግን የምትችል አምላክ ነህ። በእያንዳንዱ ሕይወት ያለውን እስራት መቁረጥ የምትችል፣ ቀንበር መስበር የምትችል እግዚአብሔር የታመሙትን ልትፈውስ የምትችል አምላክ ነህ። በአጋንንት ምክንያት ለሚጨነቁ፣ ለሚንከራተቱ፣ ልዩ ልዩ መከራ ላለባቸው ሁሉ የሚሆን የምሕረት እጅህን እንድትዘረጋ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ሆይ በፍጹም መልካምነትህ ዘመን በማይለውጠው ከሁሉ በላይ በሆነው ፍቅርህ ጌታ ሆይ የታመሙትን ፈውስ፣ ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በየቤቶቻቸው የተኙትን ሁሉ ታደግ። አባት ሆይ ይህን ማድረግ ትችላለህ። ተስፋ እናደርግሃለን። ደሞ ይህችን ሀገር አስባት። ጌታ ሆይ በምድራችን የሰለጠነውን መጠፋፋት፣ ከሞት ጋር ያለ ትንቅንቅ፣ እግዚአብሔር ሆይ ጦርነትና ልዩ ልዩ ግጭቶች ሁሉ በስምህ ኃይል እንድትገታ፣ ጌታ ሆይ ስለሚፈሰው ደም፣ ስለሚከሰከሰው አጥንት፣ ስለ ብዙዎች እንባና መከራ ቀኝ በጽድቅ እንዲዘረጋና ይህችን ሀገር በውስጧ ያሉትን የሰው ልጆች ሁሉ እንድታሳርፍ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላክ ሆይ እንደ ቸርነት እጅህን ዘርጋ። በሰማያት ያለኸው የክፋት መንፈሳውያን ሰራዊትን በስምህ ኃይል በደምህ ጉልበት ልታቀልጥ የምትችል መድኃኒታችን ሆይ ሀገራችን ኢትዮጵያ እንድታስባት፣ መሪዎቿን እንድትመራ፣ አስተዳዳሪዎቿን እንድታስተዳድር፣ ጦርነት፣ ግጭት፣ ልዩ ልዩ መከራዎችን ከምድራችን በኢየሱስ ክርስቶስ ስም እንድታነሳ እንጸልያለን። ጌታ ሆይ አስጨናቂውን ነገር፣ የሚረብሸውን ነገር እግዚአብሔር ሆይ ነውርና እርኩሰት የሆነውን ሁሉ ከምድራችን አርቅ። ጌታ ሆይ ለክብርህ የማይሆን ነውር የነገሰበት ብዙ ልክ ያልሆነ ነገር በምድራችን እንዳለ እናውቃለን። ይቅርታና ምሕረትህ በሕይወት ያኑረን። ጌታ ሆይ ስለሰማህንና ዘወትር ስለምትሰማ እናመሰግንሃለን። ይህም የወንጌል አገልግሎት የብዙዎችን ሕይወት ከጨለማው ስልጣን የሚታደግ ሆኖ በስመ ኃይል ለብዙዎች የምስራች ሆኖ እንዲሄድ እግዚአብሔር ሆይ የተጨነቁትን፣ እግዚአብሔር ሆይ የታመሙትን፣ በልዩ ልዩ መከራ ውስጥ ወይም የኃጢአት ኃይል ታግተው በጭንቀት ውስጥ ያሉትን ሁሉ የሚፈታ እግዚአብሔር ሆይ በጨው እንደተቀመመ በጸጋ ተብሎ እንደተጻፈ እንዲሁ እንዲሆንልን ከዚህም የተነሳ ለብዙዎች እግዚአብሔር ሆይ የጽድቅ ፀሐይ እንዲወጣ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ የሚሰሙን ሁሉ አንተን እንደሚሰሙ ከአንተም ጌታ ሆይ ምክርና ትምህርት እንዳገኙ ሆነው እንዲሰሙንና ከዚህም የተነሳ ጌታችን እና አምላካችን ሆይ መልካም የሆነው ሁሉ ለምድራችን እንዲበዛ እግዚአብሔር ሆይ አገልግሎቱ የሰዎችን ሕይወት ለክብርህ የሚለይ እንዲሆን ከብዙ ሰው ልብና አእምሮ ልክ ያልሆነውን ነገር የሚያረቅም እንዲሆን ጸጋ ያለመከልከል እንዲበዛልን እንማልዳለን። እግዚአብሔር ሆይ ስለሰማህን ምስጋና ይድረስህ። የሕይወታችን ጌታ አባታችን አንተ ነህ። ክብር ላንተ ይሁን። ንግግራችሁ በጨው እንደተቀመመ በጸጋ ይሁን እንዳልክ እንዲሁ ጌታ ሆይ በቃልህ እኛንና የሚሰሙንን የምታሳርፍ የሁሉ ነገራችን ጌታ አንተ ነህ። እናመሰግንሃለን። ቀሪውን ሰዓት ላንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋ አብራችሁን የእግዚአብሔር የሆነውን ቃል የምትካፈሉ በያላችሁበት ጸጋና ሰላም ይብዛላችሁ። ደግሞ በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን እንደ ወትሮ አደራ እንላችኋለን። እንደ ጌታ ምሕረት ከዚህ የሚቀጥለውን በሚቀጥለው ቀን የምንመለከት ይሆናል። እስከዚያው ሰላም ሁኑ። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር የእግዚአብሔር ቃል አይታሰር።